ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ ቤተሰብ ሆኑ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። የምር በጣም አዝኛለሁ። በነገራችን ላይ በጽጌ ቤት የተለቀቀ ቪዲዮ በዚህ ልክ ውሸት ለምን አስፈለገ? ለምን አስፈለገ? መጀመሪያም አውቀሽ ነው የገባሽበት ሜሪ ማለት ነው። እና አንቺ እኮ ወደ እነሱ ህይወት ከመጣሽ በኋላ ነው። ከዚህ በፊት ጽጌና በዳኒ እና በሩታ መሀል ውስጥ በጣም ብዙ ጸብ ገብቶ ነበረ። በዚህ ልክ ይህ ሁሉ አልገባም ነበረ ግን አንቺ ከመጣሽ በኋላ ነው ይህ ሁሉ ክፍተት የሰፋ ማለት ነው። እውነት ለመናገር ለገንዘብ ብላችሁ ለማፈመስ ብላችሁ በሩታ ስም የምትሰሩ፣ ይህ በሩታ ስም እኔ እንጃ ገንዘብ ሰርታችሁ የምታገኙ ግን በረከት አለ? እስቲ እናንተ ቆም ብላችሁ ስታስቡ በረከት አለ? በተለይ በልጅ ይቀለዳል። የምር በጣም ነው ያዘንኩ እውነት ለመናገር ማለት ነው። እና በልጅ አይቀለድም። አንቺም ልጆች አለሽ፣ ግን በልጅ አይቀለድም። የሩታ ስም ለምንድን ነው የምታጠፉ? በተለይ ዳኒ ሜሪ ናችሁ ሩታን በደንብ እያሰደባችሁ ያላችሁ እናንተ ናችሁ። በሷ ገንዘብ ሰርታችሁ እያገኛችሁ፣ በሩታ እኮ ነው ሰርታችሁ እያገኛችሁ ያላችሁ ማለት ነው። የሩታ ስም እየጠፋ የሩታ ሴትነት ዝቅ ያደረጋችሁ ከሷ ገንዘብ የምታገኙ ምን ይጠቅማችኋል? የምር ለእናንተም ግን ኃጢአት ነው የሚሆኑ። የምሬ ነው የምላችሁ። እንደዚህ ሰርታችሁ የምታገኙ ገንዘብ ጥንቅር ብሎ ቢቀራባችሁ የሰውን ክብር ብታስከብሩ መልካም ነው ብዬ አምናለሁ። ግን በጣም የሚደብር ነገር ነው እያደረጋችሁ ያላችሁ ማለት ነው። ሩታ ላይ በጣም ነው ያዘንኩ። እኔ ደግሞ እውነት ከሆነ ልጅ የእግዚአብሔር ስጦታ ነው ብዬ ነበረ፣ እውነት ከሆነ ብዬ ማለት ነው። እና የሰውን ልጅ በዚህ ልክ ማየት ትችላላችሁ። ቤተሰብ በጣም ነው ያዘንኩ። የምር በልጅ በተለይ አይቀለድም። የምር ብዙ ሰው ደግሞ እውነት መስሎ ይሄ ከዳኒ ነው ከዳኒ ነው ከዳኒ ነው። እነሱ እኛ ላይ ተጫወታችሁብን እኮ በጣም ተጫወታችሁብን። አብርሽም በጣም ተናዷል። በእርግጥ እንዴት በዚህ ልክ ይዋሻል? ይደብራል በእውነት። እና ታዲያ እንደዚህ ብለሽ ነው እንደ አብርሽ እና ሩታ የምታስታርቂ? አንቺ አይደለሽም ገብተሽ እነሱን ህይወት የበጠበጥሽ። እንደዚህ ብታስብ እኮ ይሄ ሁሉ ክፍተት አታስገቢም ነበረ። ነገሮቹ ልጆቹ ነገሮቹ በቃ ብዙ ነገር ከተበጠበጠ በኋላ ነው ልጆቹ አንድ ለማድረግ የምትሞክሪ። በዚህ ልክ ነው። አረ በጣም ነው የሚያስጠላው። የትኛ ሰው እና ምን የትኛ ሰው ነው አሁን ጤነኛ ሰው አለ ግን በዚህ ምድር ላይ? የምር ነው የምላችሁ። አቤት የገንዘብ ጥማት። እሺ ደግሞ እሺ ሜሪ እርጉዝ ነው ብላ ሩታ አረገዘች ብላ መጣች። ዳንና ጽጌ አስባችኋል? ቤት ድረስ ቪዲዮ ደቅኖ ሩታ ከቤት አስወጥቶ ማስወጣት ይደብራል፣ ይደብራል። ሩታ እኮ ታውቃለች፣ ራሷን በደንብ ታውቃለች። የተማረች ሴት ናት አደለችውን የተባለ አስባችኋል? በዚህ ልክ ውሸት ለምን አስፈለገ? በአንቺ እጅ እንኳን መታረቅ ካልፈለጉ ወይም በሌላ በሌላ ሰዎች ማስታረቅ ትች ነበር። እውነቴ ነው የምልሽ። ስለዚህ አንቺ በፍጹም የሩታ ዘመድ አይደለሽም፣ አይደለሽም። ይኸው እናንተ እንደ ድራማን የጀመራችሁ፣ እንደ ድራማን የጀመራችሁ ከዛ ነገሩ ሲበላሽባቸው አብርሽ ደግሞ ወደ ፍቅር ሲሄድ ነገሩ ተበላሽባቸው እንጂ እናንተ እንደ ድራማን የጀመራችሁ። ደግሞ ምንድን ነው ጽጌና ዳኒ ከሜሪ ጋር ተነጋግሮ ነው ሩታ ጋር ይሄዱ ማለት ነው። ሩታ ግን ለሁሉም ሰው እሺ ብላ ትሄዳለች። ስሟ እየጠፋ ነው የምር። እስኪ ቤተሰቦቿን አስከብሩላት። የምር ይደብራል። እናንተ እንደዚህ ሩታን ዝቅ አድርጋችሁ ገንዘብ ሰርታችሁ በዩቱብ የምታገኙ ምን ይሰራላችኋል? የሰውን ክብር ዝቅ እያደረጋችሁ በተለይ በሩታ ላይ የተጫወታችሁ ያላችሁ ማለት ነው። እንዴ በሩታን እያደጋችሁ ያላችሁ፣ በሩታ ነው ገንዘብ እያገኛችሁ ያላችሁ ማለት ነው። ለምንድነው በራሳችሁ ማሰሩ? ቤት ድረስ ቪዲዮ ደቅናችሁ ነይ ብላችሁ check የምታስደርጉ እናንተ ምን ቤት ናችሁ? በጣም እኮ ነው የሚያናድደው። እውነት አብርሽ እኮ ተናዷ። እውነት ለመናገር እውነት እርጉዝ ብትሆን እኮ የፈለገ ነገር ቢጣሉ ግዴታ ነዋ። የራሱ ልጅ ስለሆነ ግዴታ ነው፣ check ያስደርጋል። እውነት ለመናገር ማለት ነው። ሁለቱም ሩታና አብርሽ ያውቃሉ እርጉዝ እንዳልሆነችው ያውቃሉ ሁለቱም ማለት ነው። ስለዚህ ይሄ ሁሉ የሜሪ ስራ ነው ማለት ነው። አስባችኋል? በዚህ ልክ አይደለም የሰው ልጅ የምታስታርቂ። ይሄ የብልግና ስራ ነው። በጣም ይደብራል። ትልቅ ሴት የሆነሽ ግን ደግሞ ከእነሱ ጋር አትመጣጠንም። ለምንድን ነው ከልጆቹ መሀል ማትወጪ? አበላሸሽው እኮ አንቺ የመጣሽው ልክ እንደ ድራማ ሆነሽ ነው የመጣሽ። ነገሩ ሲበላሽብሽ ከዛ አብርሽ ወደ ፍቅር ሲሄድ ግራ ተጋባሽ፣ ግራ ተጋባሽ። ነገሩ ልጆቹ በመጨረሻ ከተለያዩ በኋላ ነው አሁን የገባሽ አይደል? እናንተ ሶስታችሁ ጽጌ፣ ዳኒ፣ ሜሪ ናቸው ማለት ነው። ግን አንዳንድ commenter ኦች ሜሪ ጀግና አትበሉ። ምንም ጀግና አይደለችም፣ የልጆቹ ህይወትን የበጠበጠችው እንጂ። አረ በጣም ነው የሚደብረው። ምን አይነት ጉድ ነው ዘንድሮስ? አረ ምን አይነት ስራ ነው የምትሰሩ? እውነት እስኪ ሰው ምን እላችኋል? እንደዚህ ቪዲዮ ሰርታችሁ ቪዲዮ ደቅናችሁ ስትመጡ በሩታ ስም የምታገኙ ገንዘብ ምን ይሰራላችኋል? እናንተ ሴት ልጅ አይደላችሁ? እንዴት በሴት ልጅ ይቀለዳል? አይደብራችሁም? የምር በጣም የተናደርኩ በጽጌ ቤት የተለቀቀ የዛሬ ቪዲዮ በጣም የተናደርኩ እውነት ለመናገር በዚህ ልክ ውሸት ለምን አስፈለገ? ይሄን አውቀሽ አይደለሽም አንቺ እነሱ ህይወት ውስጥ ገብተሽ ልጆችን ይበጠበጥሽ። አሁን ይታረቁልኝ። ኧረ እባክሽ እውነት ብታለቅሽ ማን ነው የሚያዝንልሽ? የልጆቹን ህይወትን የበጠበጥሽ። እናንተ እንደ ድራማን የጀመራችሁ ግን ድራማ ጀምራችሁ ግራ ሲገባችሁ በየትኛ እንደምትወጪ ግራ ሲገባሽ አሁን እንደዛ አደረግሽው ማለት ነው። ያላደረግሽ ጉድ የለሽም። ነገ ደግሞ በምን እንደምትመጡ አናውቅም። አረ ወደ ፈጣራችሁ ተመለሱ እስቲ፣ ይበቃችኋል። ቪዲዮ ደቅናችሁ አትምጡ ሁሌ ማለት ነው። እውነት በእውነት ብዙ ሰው ሰልችተዋል አሁን ላይ ማለት ነው። የምታመጡ ቪዲዮ በጣም ምንም አያስተምርም አሁን ላይ ማለት ነው። እና ግን እናንተ የምትሰሩ ድራማ ነው በቃ በጣም የሚያስጠላ። ከእንደዚህ አይነታ ውጡ። ጾም ነው በቃ ጾም ገባ። ወደ ፈጣሪ እስኪ ተመለሱ፣ ሂዱ ጸሎት። ፈጣሪ ሆይ ትዕግስቱን ይስጣን ብቻ። በሰው ህይወት ላይ አትጫወቱ። በተለይ በሩታ ላይ ነው የእውነት ገንዘብ ሰርታችሁ በዩቱ የምታገኙ በሰው ህይወት ላይ የተጫወታችሁ የሰውን ትዳር በጥብጣችሁ ቪዲዮ ደቅናችሁ እስከ ቤት እስከ ምን እስከ ምን ምን ቀራችሁ ታዲያ? አልጋ ላይ ሆናችሁ ብቻ ነው የቀራ ማለት ነው። በዚህ ልክ አረ በጣም ታሳፍራላችሁ። የምር ታሳፍራላችሁ። በተለይ በልጅ አይቀለዱም። የምር በጣም ነው የተናደሩ። ስንት የሚሰራ ቪዲዮ አለ። ለምንድን ነው በራሳችሁ ማትመጡ? ከእንደዚህ ስራ ለምንድን ነው የማትወጡ? እኔ እንጃ ፈጣሪ መቼ አንድ እንደሚያደርጋቸው ብቻ አላቅም። የእውነት የምር ለተመልካች እንኳን ክብር አጣችሁ እኮ አሁን ላይ። የምሬ ነው የምላችሁ። በቃ ተጫወታችሁብን እኮ አንድ ወር ሙሉ ማለት ነው። በዚህ ልክ እጅ እጅ ነው ያለን።